ተመልካቾቻችን፣ የመጀመሪያውን የሙዚቃ ግብዣ ወደ እናንተ አድርሰን ተመልሰን ተገናኝተናል። በበዓል ድባብ እንግዲህ ሞቅ ደመቅ አድርገን እየተጨዋወትን ነው እስከ መጨረሻው ድረስ የምንዘልቀው። ሙዚቃው ጥሩ ነበረ። አዎ፣ ቅድም መጀመሪያ ስትገቢ የተሽኮረመምሽበትን ከካሜራ ጀርባ ካልጨፈርኩ እያልሽ ነበረ።
ኧረ አልተሽኮረመምኩም።
አዎ፣ ማለት ይሄን ብቻ አይደለም፣ ይሄንንም ወደዚህ አድርገሽ ካልዞርኩ እያልሽ ነበር።
አዎ፣ ቅድም በ flat ጫማ ስለነበርኩ ነው ያ ሁሉ ሞራል የነበረኝ። አሁን ግን ሌላ ጊዜ ሜዳ ላይ እንግዲህ ሮጠን ምን ያህል ሯጭ እንደሆንኩኝ ለተመልካች እናሳያለን።
ይሁን። በደንብ እጨፍራለሁ።
አሁን ግን ታዳጊዎቹ መጥተዋል። ሶስቱም የክብር እንግዶቻችንን ወደዚህ ጠርተን ከነሱ ጋር ቆይታ እናደርጋለን። ተመልካቾቻችንን እንጋብዝ።
ስለዚህ ካፍታ ቆይታ በኋላ የምንገናኘው ከተመልካቾቻችን ጋር ከእንግዶቻችን ጋር ታጅበን ሞቅ ብለን እየተጨዋወትን የገና በዓል ዋዜማን እየተዝናናን ነው የምናሳልፈው። እስከ መጨረሻው ድረስ የትም መንቀሳቀስ የለም። ምክንያቱም ያላችሁት የእሁድ መዝናኛ ፕሮግራም ላይ ነው። አብራችሁን ነው። እንግዲህ ቀደም ሲል ፕሮግራማችንን ሞቅ አድርገን አስተዋውቀናል። የገና ዋዜማው ላይ ነው እንግዲህ ያለነው። ድባቡ ራሱ ገና ገና ነው የሚለው አይደለ? የፈረንጆች አዲስ ዓመት
ከተማችንም ድምቅ ብላለች።
ግን ይሄ በቀይ ቀለም ማጌጡ እንዴት ነው?
እየተለመደ መጣ።
ማለት የኛ ያልሆነውን ግን የሰው ባህል እያስመሰል ነው መጣ ነው።
እንደዛ ነገር ለመድ ነውና።
ለማንኛውም እንደ አንድ ስራ ስትሰሪ ተሰብረሻል እጅሽ የሚባል ነገር አለ።
ሚስጥር ልታወጣ ስትል እንግዶቻችን
ብቻ አሲናበል ብቻ ነው የሚሉት። ኧረ የአሁን ትውልድ ኧረ ተው። Cheers, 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 cheers።
እንኳን አደረሰ።
እንዴት ናችሁ?
ሰላም ነው? Hi ጆሲ፣ እንዴት ነህ? እንኳን አደረሰ። ጵርስቅላዬ እንሳሳቅ፣ ደህና ነሽ? እንዴት ነሽ?
እንዴት ናችሁ? ደህና ነህ?
ደህና።
ማነው ስምህ አንተ? እስኪ።
እዩ ዮሴፍ።
ማለት እኛ እናውቃለን በደንብ እንዲያዩ እስኪ አስተዋውቃቸው።
ስሜ እዩ ዮሴፍ ነው። ክፍሌ ሶስተኛዬ ነው። የትምህርት ቤት ስሜ ቅድስት ክላራ፣ የምኖረው አዳማ።
እንግዲህ ዛሬ እነዚህን ህጻናቶች የጋበዝናቸው ብዙ ጊዜ ህጻናቶች ሲማሩ ይሄ ትልልቅ ቁጥሮችን ለመደመር፣ ለመቀነስ፣ ለማባዛት የሚጠቀሟቸው ይሄ ረጃጅም እንጨት እንጨት የሚመስሉ የሚደረደሩ ቁጥሮችን መሰረዝ ምናምን ብዙ ነገር አለው እና የሂሳብ ምልክቶችን በእጃቸው ነው የሚቆጥሩት። እና ምናልባት እኔ እንግዲህ ስማር ይሄ ስባል 10 ነው አይደለ? እንግዲህ እነሱ ጋር ሌላ ቋንቋ አለው የሚባል ነገር ሰምቻለሁ። እና በዚህ እድሜያቸው ትልልቅ ቁጥሮችን እነዚህን በፍጥነት መደመር፣ ማቀነስ፣ ማባዛት በጣም ትልቅ ነገር ነው። በዛ ላይ ጎበዝ ተማሪዎች ናቸው።
አዎ፣ በጣም ቀልጣፋ ናቸው። በጣም ብሩህ አይምሮ ያላቸው ልጆች ናቸው። እኔን ራሱ በጣም አስደንቀውኛል። ቅድም እያወራኋቸው ኦ ብያለሁ። እኔ ራሴ ዛሬ ልፈተኑላ እችላለሁ።
አይደለ?
አዎ፣ ጥያቄ ሳወጣ ስሰርዝ ይችን ላውጣ እያልኩኝ ነበረ። እንጠይቃቸዋለን እንግዲህ ስለ ራሳቸውም በትምህርት ቤት ውስጥ ስላላቸው ነገርም በደንብ ይነግሩናል። ከአዳማ ድረስ ነው እንግዲህ እዚህ የክብር እንግዳችን ሆነው የመጡት። በቅድሚያ እንግዲህ እናመሰግናለን።
እስቲ አዩ እሱን መጀመሪያ እንኳን አደረሰን በለው አይደለ?
አዩዬ እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነህ?
ጓደኞችን ንገራቸው።
Hi ጓደኞቼ፣ እንኳን አደረሳችሁ።
እንኳን አደረሳችሁ በላቸው። መልካም የገና በዓል በላቸው።
መልካም የገና በዓል።
ያለው የናሁ ቴሌቪዥን መስኮት ላይ ነው በላቸው።
ያለሁት
የናሁ ቴሌቪዥን
የናሁ ቴሌቪዥን መስኮት ላይ ነው።
ጎበዝ። ትምህርት እንዴት ነው?
አሪፍ ነው።
አሪፍ ነው።
ሶስተኛ ክፍል ነኝ ብለሃል። በትምህርት ቤት ውስጥ እስቲ ከሂሳብ ውጪ፣ ወደ ሂሳቡ እመጣለሁ፣ ግን ከሂሳብ ውጪ ምን አይነት ተሰጥኦ ነው ያለህ? ሌላ መደነስ ነው፣ መጨፈር ነው፣ መዝፈን ነው፣ ምንድን ነው የምትወደው?
እኔ ፈጠራ መስራት።
የፈጠራ ስራ ምን ፈጥረህ ታውቃለህ?
አንድ መኪና ነገር እየሞከርኩ ነው።
አትፍራሽ፣ በደንብ ንገረን።
እየሞከርኩ ነው።
እየሞከርክ ነው፣ አላለቀም። ልክ ሲያልቅ ታሳየናለህ። አዎ በቃ የሚቀጥለው ይዞት ይመጣል። ልዩ ግን የፈጠራ ስራ ያስደስተዋል። ሂሳብ በጣም እንደምታውቅ እንግዲህ ተነግሮናል፣ እናውቃለን።
ከዚህ በፊትም ሌላ ቦታ ሄዳችሁ አቅርባችኋል፣ አይቻችኋለሁ።
አቅርባችኋል።
ጥያቄ አዘጋጅተንልሃል።
ግን ማን ያስተማራችሁ? እስኪ መጀመሪያ እንዲነግሩን።
አዎ ከጥያቄ በፊት
ማን ያስተማራችሁ ግን?
አባቴ ዮሴፍ ገብረየስ።
መምህር ነው እሱ? መምህር ልጆች ናቸው። ለዛ ነው ሳት ሳት ታዲያ።
ስለዚህ አንደኛ የምትወደው ትምህርት ሂሳብ ነው። ሂሳብ ቀጥሎስ?
እንግሊዝ።
ተው እንጂ።
ትምህርት ቤት ከተማርክ በኋላ ለብቻ ያስተምራል ማለት ነው። ይሄ እኮ ሙስና ነው፣ አታውቅም?
እ?
ሙስና እኮ ነው።
ኧረ ተው፣ እሱን አትስማው።
በጣም ጥሩ ነው። ጥሩ አባት ነው ያለህ፣ ጎበዝ ያደረገ ስለሚያስጠና ማለት ነው አይደለ? አሁን ጥያቄውን እስኪ ጠይቂው።
እስቲ አንድ ጥያቄ ከሂሳብ ልጀምር። እሺ።
እኔ ስልኬን ላውጣና ላባዛ አይደለ?
እሱ ያባዛ፣ እንዳንተ በቃሉ አይችልም።
እኩል ነው የምንሄደው። እኔ እቤት አጥንቼ ምናምን ነው የሚደርስብኝ።
እናባዛለን፣ እናካፍላለን።
ሂሳብ ላይ በጣም ጎበዝ ነኝ። ጠዋት የተሰጠኝን የመደመር ጥያቄ ማታ ነው የምመልሰው። አንተ ግን አሁን ነው አይደል የምትመልሰው?
እሱን የምናየው ነው አንድ ላይ። 64 ሲቀነስ 27 ሲደመር 15 ሲደመር 9 ምን ይሆናል?
64
61።
ቻይ እንግዲህ
ደቂቃ እንኳን አትሰጠኝም።
አይደለም። ቆይ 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 አንዴ እስኪ እንዴት ነው ያልከው?
በጣት።
በጣት አሁን 64 እንዴት ነው የጻፍከው?
64 እንደዚህ።
አራት እንዴ፣ እስኪ ይሄ ነገር 64፣ ይሄ 64 ነው።
በምንኛ ነው? በሂሳብኛ።
አሃ፣ ይሄ ወደዚህ ምናምን አለው።
Okay።
አንድ ጊዜ ይሄን ነገር በ credit hour ካልሆነ ብዙ የሚገባኝ አይመስለኝም።
እንግዲህ ለእዩ ሁለት ጥያቄ ነው ያወጣሁት። ስለዚህ የመጨረሻውን ጥያቄ ጠይቀሃለሁ። ከመለስክ አጨበጭብልሃለሁ።
ትሸለማለህ።
አዎ።
ዛሬ እንግዲህ ገና፣ በነገራችን ላይ እንደው የገና በዓል ልጆችም የሚያከብሩት በገና ጨዋታ ብዙ ልጆች የሚጫወቱበት በዓልም ጭምር ስለሆነ ነው የጋበዝናችሁ። እሺ?
እሺ።
አይደለ?
ወደ ጥያቄ ልግባ። እሺ፣ 39 ሲቀነስ 28 ሲደመር 16 ሲቀነስ 17።
10።
ተሳስተሃል። በቃ ተሳስተሃል እንዴ? ተሳስተሃል።
እኔ ግን አጨበጭብለታለሁ፣ ቃል ገብቻለሁ እኮ እናጨብጭብለታል።
አልተሳሳትክም?
ጵርስቅላ አንተ አጨብጭብለት በቃ።
ይኸው 10 ነው መልሱ።
Wow!
በጣም ነው የሚገርመው።
በጣም ነው የሚገርመው። በሚገርም ሁኔታ ሁለቱንም ጥያቄን መልሰህብኛል። ጉዴን ልታፈላው ነው። እኔ የምልህ እዩ፣ ለገና ምንድን ነው እስቲ የምታደርገው? ብዙ ጊዜ የገና ጨዋታ ተጫውተህ ታውቃለህ? ታውቅም? ምንድን ነው የምትጫወተው?
ኧረ የገና ጨዋታ አንቺ ትቀልጃለሽ እንዴ? ስንት game እያለ ሩር ታውቃለህ? ሩር ምንድን ነው? ሩር አታውቅም? አታውቅም?
አያውቅም።
ሩር አያውቁም።
አላወቅም።
ሩር ማለት ከታሪካዊ አመጣጡ ስንጀምር ሩር ማለት የገና ጨዋታ መጫወቻ ትንሿ ኳሷ አለች አይደለ? እሷ ሩር ትባላለች። ጵርስቅላ።
አቤት።
ስምሽ በጣም ደስ ይላል። ለየት ያለ ስም ነው። አንቺም ቆንጆ ነሽ።
ምን ማለት ነው?
ገና አልደረሰችበትም።
ጵርስቅላ አልነገሩም።
ሂሳብ ላይ ነች አይደለ? ሂሳብ ላይ ነው ያጠናችው። አሁን ስትሄጂ ግን ተመልሰሽ ቤት አባቢን ጵርስቅላ ማለት ምን ማለት ነው፣ የማን ነው ስም ምንድን ነው ብለሽ ጠይቂ። እሺ። ሌላ ጊዜ በደንብ ሂሳብ ጎበዝ ሆነሽ ስትመጪ እናወራለን። ትምህርት እንዴት ነው?
ደህና።
ቆንጆ ነው። ስንተኛ ክፍል ነሽ?
አንደኛ።
አንደኛ። በአንደኛ ክፍሏ እንግዲህ
ሂሳብ በደንብ ታውቃለች።
ሂሳብ በደንብ።
ይሄ ምልክቱንም ታውቃለች። ገብቶሻል አይደለ? ይሄ ምልክቱ ይሄ ስንት ነው?
አዎ። 6።
6 ነው እንዴ? የምር ሰራት?
ነው እንዴ ትላለህ?
እኔ ዝም ብዬ በግምት ነው ይሄንን የሰራሁት፣ ግን ቁጥር ሰርቻለሁ ማለት ነው። ስለዚህ በቀጣይ በቀላሉ ይገባኛል
ብለን እናስባለን። በነገራችን ላይ ጵርስቅላ የሂሳብ እውቀት ብቻ ሳይሆን ያላት የምልክት የትራፊክ ምልክቶችን
አሁን አንቺ መኪና ታሽከረክሪያለሽ አይደል?
እውነት ነው።
ሁሉንም ምልክቶች ታውቂያቸዋለሽ?
ሁሉ እዚህ ልትፈትነኝ በትራፊክ ልታስይዘኝ ነው እንዴ?
በተወሰነ አይደለ? ባይ ሁሉም ሰው ሸምድዶ ላይዘው ይችላል።
ሁሉንም ልክ ነው። እሷ ግን ጠንቅቃ እውነት ነው።
ጵርስቅላ ግን በደንብ ታውቀዋለች። መኪና ትነጃለሽ እንዴ?
አይ ማለቴ የ game እንደው በስልክ ማለት ነው። ትነጃለሽ አይደል? አዎ ጎበዝ። ለማንኛውም ከሂሳቡን ጀምርና ወደ ትራፊክ ጥያቄው እንመጣለን።
ከሂሳቡን ጀምር ወይስ?
ስታድጊ ምን መሆን እንደምትፈልጊ ትነግሪናለሽ። አሁን በቴሌቪዥን እያዩሽ ነው አይደል? የክፍልሽ ጓደኞች ማናት በጣም የምትወጃት ጓደኛ የክፍልሽ?
ስሟ ማን ነው?
ረሳሻት?
ጵኒኤል።
ሊሊ?
ጵኒኤል።
ብሌን፣ ብሌን ይወድሻል።
ብሌን።
ጵኒኤል እወድሻለሁ።
አትፍሪ እሺ፣ ጮክ ብለሽ አውሪ እሺ። ጎበዝ። አሁን እሷ ሂሳብ ትጠይቅሻለች፣ ትመልሻለሽ።
እሺ።
ሁለት ጥያቄ ነው የምጠይቅሽ። የመጀመሪያው ጥያቄ አሁን ልጠይቅሽ፣ ተዘጋጅተሻል?
አሃ ቆይ ቆይ ቆይ፣ እጅሽ እንደዚህ ያደረግሽው ለመደመር ነው። ቦክስ የምትመች እኮ ነው የሚመስለው እንደዚህ ለቦክስ የተዘጋጀች ነው።
ሀሳቧን ለመበታተን የምታደርገው ጥረት መመለሱ አይቀር።
እሺ፣ ለማንኛውም እንቀጥል። እሺ፣ ፕርስቅላ። እሺ እንዴ ታዲያ እኔ በካልኩሌተር እነሱ በቃል ከባድ ነው።
ፈራህ እንዴ? አይዞ አይዞ ሳሚ።
እንቀጥል።
36
36
ሲቀነስ 12
እሺ
ሲደመር 5።
29።
ቆይ ቆይ አንዴ ስንት?
29።
ኧረ ተው አትቅደሙኝ፣ ተው ተው አሳጡኝ።
አንተ ካልኩሌተሩን ላይ
እኔ ካልኩሌተር ይዤ ኧረ ተው ቀስ።
ኧረ ተው ኧረ ተው።
መልሱ 29 አይደለም። እሺ ፕርስቅላ መልሱ 29 ነው። እሺ ጎበዝ። አጨብጭቡላት።
በቃ እንዳይመልሱ የፈለግከው ነገር እኔ ራሱ አጨበጭብልሻለሁ ጵርስቅላዬ።
ተመልካች ፊት እያሳጡኝ እኮ ነው።
እሺ ጵርስቅላዬ፣ አሁን ደግሞ ወደ አንቺ ልለፍና አንድ ጥያቄ ልድገምልሽ። 49 ሲቀነስ 27 ሲደመር 6 ስንት ነው?
28።
ሳሚ ገና ደምር ቀንስ።
28 የዘንድሮ የገና በዓል ማለት ነው አይደል? የገና በዓል በ28 ነው የሚከበረው። የገና በዓል መልሱ ነው። እኔ በገና ነው የማውቀው፣ አንቺ በቁጥር በሂሳቡ ነው የምታውቂው።
ጎበዜ የኔ ቆንጆ፣ ሁለቱንም መልሰሽብኛል። ላጨብጭብልሽ ያለኝ እድል ማጨብጨብ ነው።
ጵርስቅላ ስታድጊ ምንድን ነው መሆን የምትፈልጊው?
ፓይለት።
ፓይለት። አዎ ፓይለት ዘመድ አለሽ?
ደስ ይላል። ለምን መሆን ፈለግሽ?
ማንን አይተሽ? በቃ ፓይለት ነው የምትሆኚው አይደለ?
አዎ።
በቃ አብረን እንበራለን
ሳስበው ራሱ ትሆናለች። በቃ ሳያት አዎ እንደዛ ነው የመሰለች።
አይደለ?
እሺ እኮ የትራፊክ ደግሞ እኔን አሳጥተህ።
እሺ አዎ የትራፊክ ደግሞ ጠይቅሻለሁ እኔ። ጵርስቅላ የትራፊክ management ኤጀንሲ በቅርቡ ሽልማት ያበረክትልሻል።
እየተደመመን እንገኛለን።
እኔ እኮ ማለት ገና እኔ ለነገሩ መንጃ ፈቃድም ገና። እሺ አሁን እዚህ ጋር ማሳይሽ ምልክት ጽሁፉን ከልየዋለሁ። ተመልካቾች ለእናንተ ላሳያችሁ። ይሄ ምልክት እኔ አሁን በቅርብ ነው ያወቅኩት። አሁን እዚህ ስልኩ ላይ ማለት ነው። ይሄ ምልክት ምንድን ነው ጵርስቅላ?
በግራ በኩል መታጠፍ የተከለከለ ነው።
በምን በኩል መታጠፍ የተከለከለ ነው?
በግራ።
በግራ በኩል። አሁን እንትኑን ሲጽፉት እየነገሩሽ ነበር።
እሷ ናት አብራ የቀረጸችው ይሄን ነገር።
በጣም እኮ እሺ። ቆይ እኔማ በደንብ ነው ከባድ ከባዱ ነው። ቆይ ይሄን እያያችሁ ማለት እኔ አውቀዋለሁ፣ ግን ያው ይሄስ ምንድን ነው?
ሰው ማለት የተከለከለ ነው።
አይ መንጃ ፈቃድ እቴ። እሺ አሁን ሶስተኛ የመጨረሻ ነው። ይሄ ደግሞ እንትን turn ይባላል በእንግሊዘኛው። ጵርስቅላ ይሄ ምንድን ነው?
በግራ በኩል ዞሮ መመለስ የተከለከለ ነው።
እንደዚህ አሁን ማለት በእሱ ጋር መጥቼ በዚህ ዙሬ በዚህ መመለስ አልችልም ማለት ነው። ይሄ እንደዛ ማለት ነው
እኔ ግን ለእሷ ቢፈቀድላት በቃ መንዳት
አይደል? በጣም ይሄ ህጉን ኧረ ተው ተው።
ህጉ በሷ
ጵርስቅላ በጣም ጎበዝ ነች።
በእሷ እድሜ ለእሷ ተብሎ ለእሷ ብቻ ትንዳና እንዴ በቃ ታውቋለች እኮ ህጉን ከኛ በተሻለ በጣም ነው የምታውቀው።
አንደኛ።
አዎ በጣም አስገራሚ ነው።
እሺ። የገና ምን ማድረግ ደስ ይልሻል? ገና በዓል ሲመጣ እቤት መዋል አይደለ? ከእናትሽ ከአባትሽ ጋር ከወንድሞችሽ ጋር መጫወት ነው አይደል የምትፈልጊው?
ምን ምን አይነት ጨዋታ ነው የምትወጂው? እቃ እቃ ትወጃለሽ?
እኔ አንቺን ሳክል በጣም ወድ ነበር።
እንዴ እነሱ እቃ እቃ የለም እኮ ተይ እንጂ። አሁን እኮ ዲጂታል ዘመኑን ነው እንጂ አንቺ በድንጋይና በጭቃ የተጫወትሽውን እቃ እቃ እነሱ እንዲጫወቱ።
አትጫወትም? ትጫወታለሽ? እኮ ትጫወታለች።
አይ እኩል የሆነ ማለት እንትኑን እኩል ነን ለማለት ያስመስላል። ለማንኛውም ፕሪስቅላ በጣም ጎበዝ ነሽ። እንግዲህ ፓይለት እንድትሆኚ እንፈልጋለን።
እናመሰግናለን።
እሺ እንግዲህ ጵርስቅላን በጣም ነው የምናመሰግነው።
አሁን ጉዳችን ነው።
እሳቴ እንግዲህ ወደ እሱ እንምጣ አይደለ?
አዎ።
ጆሲ አንተ በጣም ስታወራ በጣም ጮክ ብለህ ታወራለህ፣ ጎበዝ ነህ፣ ፈጣን ነህ። እንዴ አዎ ትለኛለህ እንዴ ደግሞ?
ጆሲ እንኳን አደረሰ። ደህና ነህ? እንኳን ወደ ናሁ ስቱዲያችን በሰላም መጣ።
እስኪ ለጓደኞች የሆነ ነገር በላቸው እስኪ ስለ ገና።
Hi።
Hi ብቻ?
Hi ብቻ ነው የምትላቸው?
አሁን የምታዩን ከሆነ ደስ ይለኛል።
እያዩህ ነው፣ ያዩሃል ብዬ በጣም ተስፋ አደርጋለሁ። ጆሲዬ ለአንተም እንግዲህ ተመሳሳይ ጥያቄዎች ነው ያዘጋጀንልህ። ሂሳብ የት ነው የምትማረው?
Intellectual Schools።
ጆሲ ከአዲስ አበባ ነው።
ከዚሁ ነው የመጣው።
ከዚሁ ነው። ስንተኛ ክፍል ነህ?
አምስት።
አምስት።
እሺ። አይ ማለት ስታወራ አሁን አንተ ማለት ውስጥ ሌላ ትልቅ ሰው አለ?
አምስት ነህ እንዴ?
አልገባኝም።
ማለት of course አልገባኝም፣ አልገባህም። እሱማ
ሰው ውስጥ እኮ ሰው ሊገባ አይችልም።
አንተው ራስህ ነው ያለው አይደል?
እንዴ ስታወራ እኮ ልክ ትልቅ ሰው የሚያወራውን አወራ ቅኔ እኮ ማውራት ትጀምራለህ። ማንኛውም ጆሲዬ እንደው በጣም ጎበዝ ነህ ሰምቻለሁ። አሁን ትንንሽ ጥያቄዎችን እንጠይቃለን። ስታድግ ግን ምንድን ነው መሆን የምትፈልገው?
Architecture እና scientist።
በቃ ቀነስካቸው?
ሌላ ብዙ ነገሮች አሉ ግን
እንዴ በላቸው፣ ግድ የለም ለእኔ ያልከኝም በሙሉ።
አስተርፍልን።
እሺ፣ civil engineer፣ ሌላ ደግሞ coach።
ሲቪል ኢንጂነር ብትሆን ጥሩ ነው።
እነዚህን ሁሉ ማለት
በዚህ በእኛ ሰፈር የተበላሸ መንገድ አለ፣ ታስተካክልልን።
እነዚህን ሁሉ ግን እንዴት ነበር ቅድም እንደነገርከኝ በላቸው። እነዚህን ሁሉ እቅድ አቅደሃል ነበር? እንዴት እንዴት አድርገህ እንደ መጀመሪያ ምንድን ነበር የምትማረው?
መጀመሪያ ጊዜ civil engineer እሆናለሁ። ከዛ ከትንሽ ሰዓት በኋላ retire አደርጋለሁ። ከዛ ቀጥሎ ከእንደገና architecture እሆናለሁ። ከዛ ከትንሽ ሰዓት በኋላ ከእንደገና retire አደርጋለሁ። ከዛ ቀጥሎ scientist እሆናለሁ። ከ civil engineer እና ከ architecture ያገኘኋቸውን ብሮች ለእቃዎች እገዛዛና ፈጠራዎች መስራት እጀምራለሁ። ሌላ ደግሞ በትርፍ ሰዓት coach።
Coach ትሆናለህ። በጣም ደስ ይላል። አቅዶ ጨርሶታል።
ጆሲዬ ወደ አንተ ሁለት ጥያቄዎች ነው የምንጠይቀህ። ሂሳቦችን ጠይቅ አይደለ? አዎ።
እሺ ተዘጋጅተሃል? እሺ። 19 ሲደመር 36 ሲቀነስ 25 ሲደመር 6 ምን ይሆናል?
36።
ጨብጠ ጨብጠ ይጠቅማል። ጎበዝ።
እሺ አንድ ልመርቅልህ።
እሺ።
አንድ ልመርቅልህ የመጨረሻ።
ችግር የለም።
50 ሲቀነስ 36 ሲደመር 17 ሲቀነስ 15።
16።
12። በቃ 12።
አትከራከሩ። ሶስቱም እንግዲህ በጣም በሚደንቅ ሁኔታ ሁሉንም ጥያቄዎቻችንን መልሰውብናል።
16። አዎ። መልሰውልናል።
ተደንቀናል፣ ተገርመናል።
በጣም በጣም። አዩም ጵርስቅላም ጆሲም ሌላ ጊዜ በደንብ ከዚህ የተሻለ ነገር ሰርታችሁ ትምህርት ቤት ላይ ስትሸለሙ መተን እኛም አግኝተናችሁ ሽልማታችሁን ይዛችሁ መታችሁ በደንብ እናወራለን። ዛሬ እንግዲህ በገና በዓል ዋዜማ ላይ እኛ ተገኝታችሁ ስለተማራችሁት ነገር ይሄ ስለ ምልክቱ፣ ስለ ሂሳቡ በትንሹ ነገር አስተዋውቃችሁናል። ወደፊት መሆን የምትፈልጉት እንድትሆኑ እኛም ምኞታችን ነው። አክብራችሁን ስለመጣችሁ እናንተ ሁለታችሁ ከአዳማ አንተ ደግሞ ከዚሁ ከአዲስ አበባ ብዙ ታክሲዎችን ይዘህ ስለመጣ በጣም ነው የምናመሰግነው የምናከብራችሁ። አሲና በል አሲና ገና እያላችሁ
እንሰነባበታለን። አሲናበላ ሲናገናዬ ዮሃ ዮሃ አሲናገናዬ።
እንዴ ምድረ እንደ በእናትሽ አንቺ ሂሳብ እንዲህ ብልት አድርገው።
ምን ታደርገዋለህ እንግዲህ።
ይሄ ተሰጥኦአቸው ነው።
በጣም ከባድ ነው።
አዎ፣ ከነዚህ እንግዲህ ብሩህ ጭንቅላት ካላቸው ልጆች ጋራ ይህን የመሰለ ቆይታ አድርገናል። ሌላ ጊዜ ደግሞ በሌላ ፕሮግራማችን እንጋብዛችኋለን። አሁን ደግሞ ወደ ቀጣይ ፕሮግራማችን ነው የምናልፈው። አሁንም ከናሁ የእሁድ መዝናኛ ፕሮግራማችን ጋር እስከ መጨረሻው አብራችሁን እንድትቆዩ እጋብዛለሁኝ። መልካም ቆይታ።